ይባርክ። አሁን እናገራለሁ ስለ ኢትዮጵያ። እግዚአብሔር እንዲህ ብሎ ተናግሮኛል። ማናችሁም እንዳትወጡ፣ share እያደረጋችሁም ስለሆነ እግዚአብሔር ዘመናችሁን ይባርክ። በኢትዮጵያ ላይ ከውጭ ነው እግዚአብሔር ያሳየኝ። ከኢትዮጵያ ውጪ በጣም ኃይለኛ ጦርነት በኢትዮጵያ ላይ እንዲካሄድ ከሳምንት በፊት እግዚአብሔር ተናግሮኝ እየጸለይኩበት እንደገና የእግዚአብሔርን ድምፅ በተደጋጋሚ እየሰማው የነበርኩበት መልእክት ነው። ጠላት ትኩረቱን አድርጎ ኢትዮጵያን ለመበጥበጥ፣ ኢትዮጵያን ለማወክ የመጣው ዋና አዲስ አበባ ላይ ተቀምጦ ወደ ክፍለ ሀገር ጦርነት አንደኛ በሃይማኖት በኃይል ታጥቆ እንደመጣ ሃይማኖትን ተጠቅሞ በአዲስ አበባ ከተማ ትልልቅ የተባለ የሚያማምሩን ፎቅ ላይ መሳሪያ ለመጣል እንደተዘጋጀ አሳይቶኛል ጌታ። መሳሪያ ለመጣል እንደተዘጋጀ እግዚአብሔር አሳይቶኛል። ዋና ትኩረቱ አዲስ አበባን ለመምታት ከውጭ ኃይላት ጋር የተማከሩ የሰይጣንን ፕሮግራም የሚያካሂዱ በክፋት መንፈስ የተነሱ ሰዎች እንዳሉ እግዚአብሔር ተናግሮኛል። ኢትዮጵያን በጣም ለማናወጥ ትግል እየተደረገ ነው። ጌታ ስለ ኢትዮጵያ መጸለይ እንዳለብን ነው። መሳሪያዎችን ጭነው ወደ ኢትዮጵያ እየተጓዙ ያሉ፣ መልካቸውን የቀየሩ፣ ወዳጅ የሚመስሉ ግን ወዳጅ ያልሆኑ፣ በውስጥ መስመር የተቀመጡ፣ በሃይማኖት በፖለቲካ ሁለት ተቃራኒ ነገር ይዞ የተነሳ ሰይጣን አለ። የት? አዲስ አበባ ላይ። አዲስ አበባ ላይ አዲስ አበባን በጣም ለማናወጥ፣ አዲስ አበባ ላይ ከባድ መሳሪያ ለመጣል፣ የሚያማምሩ ፎቆች በእሳት እንዲመቱ ሰይጣን እንደ አቀደ ነው እግዚአብሔር የተናገረኝ። ቅዱሳን እንጸልያለን። እግዚአብሔር ቀድሞ የተናገረው እንዲፈርስ ነው፣ እንዲሆን አይደለም፣ እንዲፈርስ ነው። እንጸልያለን፣ እቅዱ ይፈርሳል። ይህ እቅድ የሚፈርሰው በእግዚአብሔር መንፈስ ብቻ። ኢየሱስ ክርስቶስ ጌታ። በጌታ በኢየሱስ ስም ቅዱሳን ይህንን ርዕስ ይዛችሁ በቤታችሁ ተንበርክካችሁ እንድትጸልዩ፣ ይህን ርዕስ ይዛችሁ እንድትንበረከኩ በእግዚአብሔር ፍቅርና በእግዚአብሔር መንፈስ አሳስባችኋለሁ። የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ስለሚል የክፋት ጦር ቅዱሳንን እንዳያገኝ፣ ለእግዚአብሔር የተለዩትን እንዳያገኝ እናንተ አጥብቃችሁ ጸልዩ። ለምን መሰላችሁ? አሁን ፌዘኝነት በዝተዋል። ሰዎች የእግዚአብሔርን ሐሳብ መጠየቅ አቁመዋል። አሁን እናንተ ደግሞ የእግዚአብሔርን ሐሳብ ለመስማት ወደዚህ page መጥታችኋል። የእግዚአብሔር ሐሳብ ጸልየን ኢትዮጵያ ላይ ሊመጣ ያለውን ወጀብ እንዲፈርስ ነው። በኢየሱስ ስም በማንም የተመከረው ምክር አፈርሳል። ይህንን እየተናገርኩት እንድንጸልይ ነው። በኢትዮጵያ ላይ አንድ ቅንጣት እንድትወድቅ እንደ እግዚአብሔር ሴት አልፈልግም። ኢትዮጵያ ሁሌ ሰላሟ እንዲጠበቅ በእግዚአብሔር መንፈስ እንጸልያለን። የኔ የተናገርኩት ትንቢት ይፈጸምና ኢትዮጵያ ላይ ጦርነት ይሆናል የሚል አመለካከት በኢየሱስ ስም ከአገልጋዮች ዘንድ ይመታ። እንጸልያለን። ይሄ እንዳይሆን ነው የምንጸልየው። እንዳይሳካ ነው የምንጸልየው። የጦቢያና የሰንባልጥ እቅድ እንዲወድቅ ነው የምንጸልየው። ምንጩ እንዲቃጠል ነው የምንጸልየው። በጌታ በኢየሱስ ስም ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የሚመከር ምክር በአዲስ አበባ ውስጥ ተቀምጦ ከአዲስ አበባ ውጭ ተቀምጦ ኢትዮጵያን ለማፍረስ የተነሳ መሳሪያ ወደ ራሳቸው በኢየሱስ ስም እጥፍ እንዲመለስ እንጸልያለን። የሚያደርጉበት ምክር ቤቱ በኢየሱስም በጭንቀት ይሞላ፣ እርስ በርስ ይቦጫጨቁ፣ በኢየሱስም ሰላም እንዲያጡ ነው ይጸልያል። ኢትዮጵያን ለማወክ ማንኛውንም እቅድ ያደረገ እቅዱ ይበላሽ፣ ተበላሸ። ክብር ለኢየሱስ ሲሆን እናንተም ቤታችሁ ይህንን ርዕስ ይዛችሁ ጸልዩ። ዛሬ የማገለግላችሁ የእግዚአብሔር ቃል እግዚአብሔር።